ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ በዛሬው የእንግዳችን ጋብዘናል። እንግዶቻችን ደግሞ ከአማራ ብሔራዊ ንቅናቄ አብን ውስጥ ያሉ፣ በተለያዩ ዘርፎች ውስጥ እያከናወኑ ተግባራትን እየሰሩ ያሉ አመራሮች ናቸው። እነዚህ አመራሮች ደግሞ ዛሬ ከእኔ ጋር ቆይታ የሚያደርጉት የሕግ የበላይነትና ስርዓት አያያዝ በኢትዮጵያ ውስጥ ምን እንደሚመስል ከራሳቸው ተሞክሮ ተነስቶ ከሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ጋር በተያያዘ ጠርጥረናቸዋል በሚል ላለፉት 3-4 ወራት በእስር ቤት ውስጥ የቆዩ ናቸው። እነማን ናቸው? ራሳቸውን አስተዋውቀው እንዲጀምሩ ካደረግን በኋላ ከኛ ጋር ቆይታ የሚያደርጉ ይሆናል። ስለዚህ አብራችሁ እንድትቆዩ በድጋሚ የሚጋብዛችሁ አባይ ዞድ ነኝ። መልካም ቆይታ ይሁንላችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን። እንግዲህ ጊዜያችሁ መስዋዕት አድርጋችሁ እዚህ ስለተገኛችሁ ሰፋ ያለ ሀሳብ ወይም ውይይት እናደርጋለን ብዬ አስባለሁ። እስኪ ራሳችሁን በማስተዋወቅ ብንጀምር። ራሳችን ማስተዋወቅ።
እሺ፣ ስሜ አንተነህ ስለሺ ይባላል። በአማራ ብሔራዊ ንቅናቄ አብን የውጭ ጉዳይ ቋሚ ኮሚቴ አባልና እንዲሁም በአዲስ አበባ ስራ አስፈጻሚ በፖለቲካ ዘርፍ ስራዎችን አከናውናለሁኝ። ይህንን ይመስላል።
መልካም።
ሲያምር ጌቴ ይባላለው። በአማራ ብሔራዊ ንቅናቄ የፋይናንስ ጉዳይ ውስጥ የፋይናንስ ቋሚ ኮሚቴ አባልና በዛ ውስጥ ሀብት አሰባሰብ ኃላፊ ነኝ። በቋሚነት በድርጅቱ ውስጥ እሰራለሁ ማለት ነው ሙሉ ሰዓት።
መልካም፣ በጣም አመሰግናለሁ። እንግዲህ ራሳችሁን ይህን ያህል ካስተዋወቃችሁ በእርግጥ ብዙ ነገር ልንል እንችላለን፣ ግን ከጊዜያችን አኳያ ይህን ያህል ካላችሁ ምናልባት ከዚህ ከሕግና ከስርዓት ጋር ተያይዞ ሊነሳ የሚገባው አንደኛውና የመጀመሪያው ጉዳይ ተጠርጣሪዎች ወደ ሕግ የሚቀርቡበት ሂደት ነው። ከዚህ ጋር ተያይዞ እናንተ ደግሞ በተለያዩ ከሰኔ 15ቱ አመራሮች ግድያ ጋር በተያያዘ በጣም አሳዛኝ ክስተት ነው የነበረው። ከዛ ጋር በተያያዘም ጠርጥረናችኋል የሚሉ ምክንያቶችን በማንሳት በእስር ቤት የቆያችሁ መሆኑ ይታወቃልና በቅርብ ጊዜ እንደተፈታችሁ እናውቃለን። ተጠርጣሪዎች ሲያዙ የነበረው ሂደት ምን ይመስላል? ሕግና ስርዓቱን የተጠበቀ ነው ወይ? ከዚህ ጋር ተያይዞም ከራሳችሁ ተሞክሮ ተነስታችሁ ምን ማለት ትችላላችሁ? እስኪ በዚህ እንወያይ። አቶ ሲያምር ከእርሶ ልጀምር።
እሺ፣ አመሰግናለሁ። እንግዲህ የሰኔ 15ቱን ክስተት ተከትሎ ወዲያውኑ በሚባል ሁኔታ እንደውም በዛ ደረጃ ክትትልና በቁጥጥር ስር ወንጀለኞችን ማዋል ከተቻለ ቀድሞ ወንጀሉን ማስቆም እንኳን የሚችል የብሔራዊ ደህንነትም የሕግ አስከባሪም ኃይል አለ በሚያስብል ሁኔታ እለቱ ከተፈጠረ በማግስቱ ጀምሮ አባሎቻችን በተለያየ ቦታ በኦሮሚያ ክልልም በአዲስ አበባም በክልላችንም በክልላችን ዋና ከተማ በባህር ዳርም በቁጥጥር ስር በመዋል ላይ እንደነበሩ እናስታውሳለን። እና ይሄ ትንሽ orchestrated በሆነ መንገድ ገዳይም ተገዳይም ታሳሪም ቀድሞ የተዘጋጀ የሚያስመስለው ሂደት ነበረ እና በዚህ ሂደት እጅግ በጣም ፍትህን ባጓደለ ሁኔታ ነው አያያዛችን የነበረው ማለት ይቻላል።
እሺ፣ ምን ማለት ይቻላል? እስኪ ስለ የእስር ሂደቱ አያያዝ ላይ ያለው የነበረው ሂደት፣ በተለይ የወቅቱ ትልቅ አጀንዳ የነበረው የሰኔ 15ቱ አሳዛኝ ክስተት ነው። ከዛ ጋር ተይዞ ነው እናንተ ጠርጥረናችኋል በሚል የተያዛችሁት። እንዴት ነበር አያያዝ ሂደቱ? የህጋዊ procedure ኦችን ወይም ሂደቶችን ያሟላ ነበር? እስኪ በዚህ ጉዳይ ላይ።
እሺ፣ መልካም። እንግዲህ እንደሚታወቀው ክስተቱ በሚዲያ ነው የሰማነው። ሁላችንም እንደሌላው የአማራ ሕዝብ፣ እንደሌላው የኢትዮጵያ ሕዝብ ሰኔ 15 ምሽት ላይ ነው ክስተቱ ተከሰተ የተባለው በሚዲያ። አያያዙ እንግዲህ ሰዎቹ መያዝ የጀመሩት ወይም ታሳሪዎቹ መያዝ የጀመርነው ሰኔ 16 ረፋድ ላይ ነው እና ሰኔ 15 ምሽት ክስተቱ ተከስቶ ሰኔ 16 በማግስቱ ጠዋት ላይ ተጠርጣሪዎችን ወይም መጀመሪያ የተለያዩ ተቋማት ሲገልጹት እንደነበረ፣ በውስጥም ከኛ ጋር communicate ስናደርግ ሲገልጹልን እንደነበረው ወንጀለኞች በዚያ ቅጽበት መያዝ ማለት ቅድም አቶ ሲያምር ወንድሜ እንደገለጸው የሆነ ነገር orchestrated የተደረገ ድራማ አይነት ነገር እንዳለ ያሳየናል እኛ። ምክንያቱም አሁን ሰኔ 15 ምሽት ላይ ያ ክስተት ተከስቶ ሰኔ 16 ጠዋት ላይ ሰዎችን መያዝ ከተቻለ፣ እንደዚህ አይነት የመረጃ ጠንካራ የመረጃ ደህንነት አለን ካለ መንግስት እነዚህን ወንድሞቻችን አባቶቻችንም ማለት ይቻላል መሪዎቻችን ከእንደዚህ አይነት አሰቃቂ ግድያ ሊታደግልን በቻለ ነበረ። ይህም ደግሞ የመንግስታዊ ኃላፊነቱ ነው፣ ማድረግም ነበረበት። እኛ በዚያ ሰዓት መሪዎቻችን ተገድለዋል። ህዝባችን ላይ ያንዣበበ አደጋ ይታየን ነበረ። በዚያ ሁኔታ በጣም confusion ውስጥ ማለት ግራ መጋባት ውስጥ ነበርን። ያ በደል አልበቃን ብሎ ለቅሷቸው ላይ እንኳን እንዳንቆም ሀዘን እንዳንደርስ እኛ ደግሞ እየተለቀምን የተለያዩ አማራዊ አደረጃጀቶች ላይ የነበርን ሰዎች ማለትም ለምሳሌ እንደኛ የአብን የተለያየ ደረጃ ላይ ያሉ አመራሮች፣ የአብን አባላት፣ የተለያዩ የአማራዊ አደረጃጀቶች ለምሳሌ ሚዲያ ላይ የሚሰሩ፣ አዎ አስራት ሚዲያ ላይ የሚሰሩ እነ በሪሁን አዳነ፣ እነ ጌታቸው አምባቸው በከፍተኛ ህመም እንደሚታወቀው ከዚህ በፊትም እንደተገለጸው እንዲሁም ኑሯቸውን ለማሸነፍ የመረዳጃ ማህበር ያቋቋሙ ከዚህ በፊት የጦር ሰራዊቱ አገልግላችሁኛል ብሎ ማመስገን ሲገባው እንደ ሸንኮራ አገዳ ተጠቅሞ ያባረራቸው ወጣትና አዛውንት የሰራዊት አባል የነበሩ አሁን ግን የተባረሩ መረዳጃ ማህበር አቋቁመው የነበሩ እነሱም እየተለቀሙ የአማራ የተማሪዎች ማህበር፣ የአማራ የወጣቶች ማህበር እንዲሁም ሌሎቹ ካዴፓ ውስጥም ንቁ አማራዎች፣ ካዴፓ ውስጥም ራሱ ንቁ አማራዎች፣ ግለሰቦች፣ ባለሀብቶች፣ የቀን ሰራተኛ በጉልበታቸው የሚኖሩ አማራዎች፣ የቀን ሰራተኞች ምንም የማያውቁ ብቻ በአጠቃላይ ባልደራስ ላይም በተመሳሳይ ከአማራዊ አደረጃጀት ውጭም ራሱ ባልደራስ ላይ እንደዚህ አይነት
ባልደራስ ላይም ጋዜጠኞችን
የተለያየ ቦታ ላይ የሚሰሩ ጋዜጠኞችን በአጠቃላይ በዋናነት አማራና አማራዊ አደረጃጀቶች ላይ ያነጣጠረ አያያዝ ነው የነበረው። ያ ደግሞ እንዳልኩት list out ተደርጎ ወይም የስም ዝርዝር ድርጅቶቹና ድርጅቱ ውስጥ ያሉ ሰዎች ስም ዝርዝር ተለይቶ ወጥቶ እንደዚህ አይነት ክስተት ሲጠበቅ እንደነበረ ነው እኛን የሚያሳየው። ምክንያቱም ቅድም እንዳልኩት ሰኔ 15 ምሽት ክስተቱ ተከሰተ፣ ሰኔ 16 ጠዋት ሰው መለቀም ተጀመረ። እንደዚህ አይነት ሰዎች እና ተደራራቢ በደል ነው የደረሰው።
ሰኔ 16 ነው የታሰሩት?
እኔ አይደለም actually እኔ ዘግይቼ ነው የተያዝኩት። ግን
አያያዙ እንዴት ነበር? ለምሳሌ እርሷም ላይ የሚሆን እንዲያውም ሌሎችም ጋር ያያችሁት ተሞክሮ ካለ ሲይዙ የህግና ስርዓቱን በተከተለ መንገድ ነው። አሁን ፖሊስ ህግ አስከባሪ ነው አይደለም? ሰላምና ደህንነትን የማስከበር ኃላፊነት አለበት። ሲይዙ ቅድመ ሁኔታዎችን አሟልተው የፍርድ ቤት ትዕዛዝ፣ የመበርበሪያ ቤትም ሲፈተሽ እንዲህ አይነት እንቅስቃሴዎችን እንዴት ነው ያያችኋቸው እናንተ?
መልካም እንግዲህ ሙሉ በሙሉ ባጭሩ ሳስቀምጥልህ ህግና ስርዓቱን የተከተለ አልነበረም። ይሄንን ደግሞ ማሳያዎችን ልጠቅስልህ እችላለሁኝ። ሰኔ 16 የተያዙ ልጆች ካፌ ቁጭ ብለው ቁርስ ሲበሉ ልክ በቃ ሀገር ያፈረሱ የተለየ ህዝብ የጨረሱ በሚመስል በጣም ብዙ የፖሊስ አባላት ሲቪል የለበሱም የፖሊስ ዩኒፎርም የለበሱም ሆነው የሚቆጠሩ መኪኖች በመኪኖች ታጅበው በእንደዚህ አይነት ሁኔታ እንኳን እነሱን እዚህ አካባቢ የነበረን ሰው በሚያስደነብርና በሚያሸብር መንገድ ነው ሲያዙ የነበሩት። ያንን ያደረጉት ደግሞ ምንም አይነት የፍርድ ቤት ትዕዛዝ አልነበረም። እንኳን የፍርድ ቤት ትዕዛዝ መያዝ ይቅርና እነዚያ የተያዙ ወንድሞች ምንድን ነው ብለው ለጠየቁት ጥያቄ መልስ ማግኘት አልቻሉም። በወቅቱ ማለት ነው።
የሚሰጥ አካል አልነበረም።
የሚሰጥ አካል አልነበረም። ግባ ግባ ነው። Even honestly speaking ሁላችንም ሳይሆን ከኛ መካከል ወደኋላ እጁ የታሰረ ሰው ሁሉ የፍጥኝ ታስሯል።
የፊጥኝ ታስሯል።
ይሄ ደግሞ ከህግ አንጻር ብቻ ሳይሆን ከሰብአዊነት የሰው ልጅ ከመሆን ጋር ራሱ የሚቃረን የማይታሰብ ነው። አሁን
እጅ ከሰጠ በኋላ ነው የሚደረገው። ሰላማዊ ሆኖ
እጅ ከሰጠህ በኋላ እና አያያዙ ሙሉ በሙሉ ከስርዓት ውጭ ነው የነበረው። ከኛ መካከል ፖሊስ ጣቢያ ሄዶ ለጉዳይ ፖሊስ ጣቢያ ሄዶ የተያዘ ሰው አለ። አሸባሪ ፖሊስ ጣቢያ ይሄዳል እንዴ? ከዚያም ውጪ የፍርድ ቤት ችሎት ሊከታተል ሄዶ የተያዘ አለ። ማለት
መፎክር ነገር እንደ አማራነት የሚል መፎክር ለበሰ።
ያ ለምሳሌ እኔም ለብሼው ስለነበረ እሱን ልግለጽልህ። ከአንድ በኩል አማራነት እና እውነት አይታሰርም ይላል። ከአንድ በኩል ደግሞ ዝንተ ዓለም አማራ የሚል ቲሸርት ለብሼ ነው እኔ መጀመሪያ ቀን ችሎት ተገኝቼ የተያዝኩት። ችሎት በጠበጥክ እንዳትለኝ ችሎት ውስጥ አልገባሁም፣ መግባት አይቻልም። ብቻ የፍርድ ቤት ቅጥር ግቢ ውስጥ ነው የነበርኩት።
ውጭ ላይ
እዚያ ጋም ብበጠብጥ እዛው ላይ መያዝ እችል ነበር። ተሰብሰቡ ተብሎ ሙሉ ቲሸርት የለበስን ሰዎች ነው ተይዘን በፒካፕ የተጫነው። እሱም ሲደረግ በሂደቱ ቲሸርት የለበሰም ያልለበሰንም እዚህ አካባቢ ቆመን የጸጥታ አካል ማለትም ፖሊስ በዱላ እየደበደበ ነበረ። ይሄ ህዝብ ያየው ህዝብ በአደባባይ የተፈጸመ ጉዳይ ነው።
በአደባባይ የተፈጸመ
እና እኔ ያ ቲሸርት ራሱ ወንጀል ነው እንዴ ትላለህ? አሁን ዝንተ ዓለም አማራ ነው ያልነው። አማራነት ማህበረሰባዊ ማንነት ነው፣ ማህበረሰባዊ መገለጫ ነው። ስለዚህ እንደው ባጭሩ ለመግለጽ ያንን ቲሸርት መቃወም ማለት ሙሉ በሙሉ አማራነትን ሙሉ በሙሉ አማራውን እንደ መቃወም ነው። እኔ ያንን ቲሸርት በነገራችን ላይ አሁን
ጸረ ዲሞክራሲያዊ አካሄድ ነው እንጂ ከዲሞክራሲ አንጻርም ካየነው ሰዎች በማንኛውም ሰዓትና ጊዜ ህገ መንግስታዊ መብታቸውን ተጠቅመው መግለጽ ያለባቸውን ነገር መግለጽ ይችላሉ። ካለባበስ ገና ልብስ ለብሰሃል እንዲህ አድርገሃል በሚል ሰዎችን በጣም እጅግ በጣም አስፈሪ በሆነ መንገድ አግቶ በጅምላ አፍኖ መውሰድ ይሄ ራሱ የዲሞክራሲያዊ ባህሪ አለመላበስን ነው የሚያሳየው እንጂ ምን ቲሸርት ለብሰሃልና ቲሸርት እየተለበሰ አይደለም ለቦታ ላይ እኮ ብዙ ይደረጋል፣ ብዙ ነገሮች ይደረጋሉ። ስለዚህ ቲሸርት ከመልበስ ጋር ይሄን በወንጀልነት ሊያስፈርጅ ይችላል እንዴ?
እውነት ነው፣ እውነት ነው፣ እሱ ነው። እንዲያውም አሁን ዴሞክራሲያዊ እንዳልሆነ አያያዙ 100% ያረጋግጥልሃል። ከዲሞክራሲም በታች ይሄ ፍጡር የመሆንክን ሰው የመሆናችን ብቻ አይደለም የተቃወሙት እዚያ ጋር ፍጡር የመሆናችንን መብት just ህይወት ኑሮን እንደ ፍጥረት የመንቀሳቀስ just እንደ ፍጡርነት ይሄ ነፍስና ህይወታችንን sustain ወይም ደግሞ የማስቀጠል ሁኔታን ነው የተቃወሙት። ከዲሞክራሲም አልፈው ማለት ነው። ከዲሞክራሲም አልፈው።
መልካም እንመለሳለን። እንግዲህ አቶ ሲያምር እዚህ ላይ የሚጨምሩት ነገር ካለ እንዲያው አያያዙ ህግና ስርዓትን የተከተለ ነበር አይደለም የሚለው ነገር ብዙዎች የሚናገሩት ነገር ነው። ግን እንዲያው እርስዎ እንዴት ታዘቡት ሂደቱን? የሰኔ 15ቱ ጉዳይም እንዲያው ቀደም ሲል አቶ አንተነህ ሲገልጹት እንደነበረው ቀደም ብሎ ታስቦበት የተደረገ ይመስላል። የአማራ መዋቅሮችን ለማጥቃት ያለመ ነው የሚመስለው። እንደው ቀደም በደቂቃዎች ውስጥ ፈጥነውም መፈንቅለ መንግስት ብለው ፍረጃ መግባታቸው እና ጦር ማዝመታቸው ፍላጎታቸው ሌላ ነው የሚሉ ወገኖችም አሉ እና ከዚህ ጋር ምን ማለት ይቻላል?
አመሰግናለሁ። በሚገርም ሁኔታ በአስደናቂ ሁኔታ ነበር ክስተቱን እየተከታተልን ያለነው። ከመንግስትም የሚወጡ መግለጫዎችን እየተከታተልን ያለንበት ሁኔታ ነበረ። ሁሉም በመደበኛ የስራ ወይም የተለመደውን እንቅስቃሴ እያደረገ ባለበት ሁኔታ ላይ ነው ይሄ ክስተት የተከሰተው። እና ያን እየተከታተልን ባለንበት ሁኔታ ላይ ጥቃቱን ተከትሎ ደግሞ እስሮች ወደ እኛ አቅጣጫቸውን ወደ አማራ አደረጃጀቶች አድርገው እስሮች ሲመጡ እኔ ትንሽ አንድ ሳምንት የሚሆን ቆይቼ ነበረ። በ26 ነው የገባሁት እኔ እና ወደ 1000፣ አዎ፣ ሰኔ 26፣ ሰኔ 15 ተከስቶ ሰኔ
በ26 ማለት ሰኔ 26።
በመላ ሀገሪቱ በዚህ አኳኋን እየተያዙ የነበሩትን list ኦች ይዘን፣ ስም ዝርዝር ይዘን፣ በተለይ በኦሮሚያ ክልል አብንም አባል ያልሆኑ ግለሰቦችን እዛ አካባቢ በአማራነት በማንነታቸው ብቻ ከዚህ በምክንያት ሲፈለግላቸው የቆዩ፣ ልክ ይችን ክስተት ተከትሎ ወዲያውኑ ወደ የእስር ቤቶች የታጎሩ ሰዎች ነበሩ።
አማራ የሆኑ የቆዩ
ከእነዚህ ጋር ተደምሮ 1000 በላይ ሰዎችን ስም ዝርዝር ይዘን አባሎችን ለብቻው አድርገን ጠዋት የምርጫ ቦርድ ከድርጅታችን ሊቀመንበር ዶክተር ደሳለኝ ጫኔ ጋር ሆነን በድርጅቱ መኪና እዛ ሄድን፣ ምርጫ ቦርድ አመለከትን። ከዛ በኋላ ነው እንግዲህ ቢሮ ላይ ክትትል አቁሞ ማለት ነው። ቢሮ ላይ ክትትል በፓትሮል ቆሞ ከቢሮ ፓርክ ካደረኩበት ቦታ ላይ መኪና አንስቼ ስንቀሳቀስ የምንቀሳቀስ በሚሄድበት ቦታ ድረስ ሄደው ምግብ ምሳ ሰዓት ነው፣ ምሳ የምበላበት ቦታ ፓርክ ሳደርግ ልክ እንደ አፋኝ gangsters ሰውነታቸው ያበጠ ሲቪል የለበሱ፣ እኔ በእውነቱ የዚህ የፍትህ አካሉ አልመሰሉኝም።
ሌላ
በወቅቱ አዎ ተደናግጫለሁ። ራሴንም ለማትረፍ በዙሪያ ያለውንም ሰው እንዲያግዘኝ ለማድረግ እየሞከርኩ ባለበት ሁኔታ ፖሊሶች መሆናቸውን መታወቂያ አሳይተው በኋላ ላይ ነው እንግዲህ ወደ እንትን ሄድ ነው እና
ወደ ፖሊስ ጣቢያ ወሰዱ።
አዎ፣ እንግዲህ የድርጅት ብዙ ጉዳዮች ነበሩ መኪና ውስጥ፣ እነሱ Save ማድረግ አልችልም።
በዕለቱ ነው ይሄን ስታደርጉ የነበራችሁት? ሰኔ 26 ነው ከመያዛችሁ በፊት ነው ወደ 1000 ሰው ስም ዝርዝር ይዛችሁ የቀረባችሁ?
ይዘን፣ አዎ ይዘን።
እስከዛው ድረስ 1000 ምናምን ሰው ታስሮ ነበር።
ታስሮ ነበር። እኛ ከገባን በኋላ በየጊዜው እየተፈቱ አሁን almost ኦሮሚያ ክልል ያሉት በአብዛኛው ሲፈቱ የተወሰኑትን ደግሞ መልሰው ክስ ተመስርቶ መልሰው እንዳስገቧቸው በምዕራብ ኦሮሚያ አካባቢ መረጃው አለን። ይሄ ነው የሆነው። እንግዲህ አያያዜ ይሄን ይመስላል እና መደበኛ እንቅስቃሴ የሚያደርግን የድርጅት አመራር ቢሮውን በቁጥጥር ስር ወይም በክትትል ስር በማድረግ በዛ ልክ የተሄደበት ርቀት ለእኛ አስደንቆናል፣ አስገርሞናል። ለውጥ አለ በሚባልበት ሁኔታ ላይ ይሄ በመፈጠሩ እጅግ በጣም አሳዝኖናል፣ በጊዜው ማለት ነው። አያያዛችን የሁሉም በተመለከተ አንድ ቤት እኮ ቤተሰብ ይሳቅ ይባላል። ከወልቃይት የመጡ የባለቤቱ አባት በህመም ለሕክምና በመጡበት የባለቤቱ ወንድም በእንግድነት፣ አባትና ልጅ በእንግድነት ያሉበት ቦታ ላይ ቤት ተከቦ መሳሪያ ተደቅኖ ግቢ ውስጥ ዘልቀው ከገቡ በኋላ ከዛ ብርበራ እዛው ላይ ብርበራ ያለምንም ፍርድ ቤት ትዕዛዝ እዛው ላይ ብርበራ ካካሄዱ በኋላ እነዚህ ሰዎች የብርበራ ውጤት የተገኘውትን ነገሮች ምስክር ሁኑ ተብለው ለምስክርነት ከፈረሙ በኋላ ትመለሳላችሁ ብለው እንግዶችን ወስደው እዛው አስረዋቸው ከርመዋል።
ጀመሩ። እንግዶችን ጭምር።
አዎ፣ ስንታየው ቸኮል ጋር ከካፌ ስንታየው ቡና ተጠቅሞ ሲወጣ እሱን ተከትሎት ሌላ ተጠቃሚ የጨረሰ ተጠቃሚ ተከትሎ ሲወጣ አብሮ ተይዞ የገባ ነው። ለወራት ምንም ግንኙነት የሌለው አዎ ማይተዋወቁ ሰዎች አንተ ጋር አብሮ የተያዘ በሙሉ ይገባል።
ግንኙነት የሌለው ማይተዋወቁ ሰዎች
እና ይሄን አይነት የጅምላ አፈሳ የሚመስል አካሄድ ነበር የነበረው እና አስደንጋጭም አሳፋሪም ነበረ። እንደ ህግ ማስከበር ሂደት እጅግ በጣም ከዲሞክራሲም ከፍትህም የራቀ።
መልካም፣ እንግዲህ በጣም የሚገርሙ ነገሮች ናቸው። በሸዋ የደራ አማራ ማንነት አስመላሽ ኮሚቴ፣ እንዲሁም በተጨማሪ የባልደራስ፣ ከዛ የአማራ ብሔራዊ ንቅናቄ አብን፣ የአዲሃን እና በሌሎች የወጣት ማህበር አደረጃጀቶች ውስጥ ያሉ አካላትን በተለይ ማንነትን ትኩረት በማድረግ አደረጃጀቱን ሽባ የማድረግ ስራዎች ሲሰሩ ቆይተዋል የሚሉ መግለጫዎችን በተለያየ ጊዜ አይተናል። በተለይ አብን እንደ አብን ሲያወጣቸው ከነበሩ መግለጫዎች መካከል የአማራን ሕዝብ የትግል እንቅስቃሴ ሆን ተብሎ እና ታልሞ ለማዳከም ሲባል በአንድ ድንጋይ ሁለት ወፍ የገደሉበት ሂደት ነው የሚል ገለጻም ተከታትለናል። እና እንደው ይሄን ነገር እንዴት ነው የምታዩት? እስኪ በቀጥታ ወንጀል የፈጸሙ 20 እና ከዛ በላይ ባንክ የዘረፉ አካላት፣ በአደባባይ እጅግ በጣም ዘግናኝ የሆነና አሰቃቂ ወንጀል የፈጸሙ አካላት፣ ግድያ፣ ጥቃት የሚፈጽሙ፣ ክብር ዝቅ የሚያደርግ ስራዎችን የሚሰሩ አካላት ሲጠየቁ እያየን አይደለም። ሰላማዊ ሰልፍ የተፈቀደን ሰላማዊ ሰልፍ እንደገና የሚከለክል የጸጥታ መዋቅር ባለበት ሁኔታ እንዲያው ሰዎቹ ለምሳሌ እነ ኢንጂነር ስመኘው በቀለን ማስታወስ እንችላለን። በአደባባይ ተገለው እስካሁን እንኳ የጠራና የተሻለ ሪፖርት ባልቀረበበት ሁኔታ በደቂቃዎች ውስጥ ያ ነገር ሪፖርት ቀርቦ በዛ ላይ ወደ እስሩና ዘመቻ መገባቱ እንዴት ነው እናንተ የምታዩት? ምን ማለት ይቻላል?
እሺ፣ አዎ እውነት ነው። እንግዲህ ይሄ ሁሉም የኢትዮጵያ ሕዝብ በፖለቲካው ላይ ንቁ ተሳትፎ ያለውም ይሁን እንዲሁ የዕለት ተዕለት ኑሮውን እያካሄደ ያለው ሕዝብ የሚታዘበው የሚፈርደው ጉዳይ ነው። አሁን ይሄ በቃ ፀሐይ የሞቀው ሚስጥር ሆኗል። ማለትም አሁን እንዳየነው ከለውጥ የሚባለው ኮታንኮት ከመጣ በኋላ የሰኔ 16 ይመስለኛል የጠቅላይ ሚኒስትራችን የድጋፍ ሰልፍ ሲከናወን የተከሰተው ክስተት አለ። እሱ ጉዳይ ፖሊስ ምርመራውን የት እንዳደረሰ የፍትህ ሂደቱ የት እንደደረሰ አይታወቅም። ኢንጂነር ስመኘው በቀለ ከአባይ ግድብ ጋር ያው ስማቸው በደንብ የሚታወቅ ነው። የእሳቸው ግድያ ምን ላይ እንደደረሰ የሚታወቅ ነገር የለም። ከዚያም ቀጥሎ ብቻ የተለያዩ ክስተቶች የምርመራ ሂደታቸው ምን ላይ እንደደረሰ ለሕዝብ ይፋ አልተደረገም። ሕዝብ ምንም የሚያውቀው ነገር የለም። በደል በበደል ላይ
የጋዜጠኛ ደምስ በለጠን ማስታወስ ይቻላል።
የጋዜጠኛ ደምስ በለጠ በጣም በጣም የሚያሳዝን በቃ እንዲሁ ተዳፍኖ ሙሉ በሙሉ ማለት ይቻላል ተዳፍኖ የቀረ ጉዳይ ነው።
ምን ያልተዳፈነ ነገር አለ እኛ ጋር? እንደው ኮሚቴ እየተዋቀረ በተለያየ ጊዜ ኮሚቴ ይዋቀራል። እዚህ ሸዋ አጣዬ አካባቢ እንደዚህ ሆነ፣ በአማራ ክልል በምዕራብና ማዕከላዊ ጎንደር አካባቢ ቅማንት አማራ እንደዚህ ሆነ፣ የሚያጣራ ኮሚቴ የተዋቀረ እንዲያው በተለያዩ አካባቢዎች ላይ እንደዚህ አይነት ነገሮች የተለመዱ ግን መጨረሻቸው ላይ ደግሞ ውሃ የሚቋጠር ነገር የሌላቸው ተገቢ የሆነ ሪፖርት ለህዝቡ ቀርቦ መረዳዳት ያልተቻለበት ሁኔታ ነው የተከሰተው። እና ይለያል ይሄኛው ግን።
እውነት ነው። በጣም እንዲያው ኮሚቴን ካነሳልኝ አይቀር እንዲያውም አሁን አሁን እኔ እየመሰለኝ ያለው ኮሚቴ የሚዋቀረው just next ወይም ደግሞ ቀጣይ የሆነ እንደዚህ አይነት ክስተት ስለሚመጣ ኮሚቴ ላይ active የሆኑ ንቁ የሆኑ ሰዎችን ኮሚቴ ላይ አሳትፋቸው በዚያ በግልም ይሁን እንደ ኮሚቴ በዚያ ጉዳይ ላይ busy ሆነው ሲታትሩ የሚቀጥለው ክስተት ተደባብሶ እንዲያልፍ ሰዎችን busy የማድረግና በቃ ይሄ የለየለት ሀገር የማፍረስ ሂደት እንደሆነ ነው እኔ በግሌ እየገባኝ ያለው ከኮሚቴ ጋር ተያይዞ ማለት ነው። እና አሁን ድርጊቱን ሊያደርጉ ይችላሉ ብሎ ህዝብ የሚገምታቸው ማንኛውም የፍትህ አካል የሚገምታቸው መጠርጠር የሚችሉ ሰዎች ይኖራሉ። ከዚያ ውጭ ነው ጥርጣሬዎች እየሄዱ ያሉት። በቃ ህዝብን የደም እንባ የሚያስነባ ጥርጣሬው ራሱ ማለት ነው። የደም እንባ የሚያስነባ ፍርዱ ብቻ ሳይሆን ጥርጣሬው ራሱ እና በእንደዚህ አይነት ሁኔታ ብዙ ነገሮች እየተዳፈኑ ነው እንዳልከኝ።
እዚህ ላይ እንደው ሳናጣራ እናስርም እንደዚህ አይነት ነገር መጀመሪያ ላይ ሲነገሩ የነበሩ ነገሮች አሉ። ሰዎችን አጣርተን ነው የምናስር እንጂ እንዲሁ ዝም ብለን እንደገና ደግሞ የጸረ ሽብር አዋጁ ራሱ ይሄ በጣም አደገኛ የሆነ የጸረ ሽብር አዋጅ ዜጎችን በየእስር ቤቱ እንዲማቀቁ ማድረግ ከፍተኛ ግፍና በደል ያደረሰ ነው የሚል ነገር ተነስቶ ነበር። እሱ ነገር በኋላ ተመልሶ በብዙዎች ሰው ላይ ታይቷል ይባላል።
አዎ እውነት ነው። እንደውም ብሶ ነው የመጣው ማለት ይሄ ቅኔ ወይም የሹፈት ቅኔ ሳይሆን የሹፈት ንግግር ነው የሚመስለው ሳናጣራ አናስርም። ምክንያቱም በማግስቱ ምንም ጊዜ ሳይወሰድ የተለያዩ ክስተቶች የተለያዩ ድርጊቶች ተከናውነው መንግስት ጠቅላይ ሚኒስትሩም እንደ ባለስልጣን ሙሉ በሙሉ መንግስትም ይህንን ጉዳይ ተፈትኖ ሲወድቅ ነው ያየነው። በአንድ ፈተና ብቻ ሳይሆን በብዙ ፈተናዎች ራሱም ህዝብም የተለያዩ ተቋማትም በቃ ፈተኑት። ሙሉ በሙሉ ያንን ማለፍ እንዳልቻለ የምናየው። ማለትም አሁን ሳናጣራ እናስርም ተባለ፣ ግን ቁርስን ስትበላ ከካፌ ፖሊስ ጣቢያ ሄደህ በአሸባሪነት ተይዘህ ስትመጣ ያለምንም አደባባይ ላይ እንደ አዲሃኖች አደባባይ ላይ ታምር በሚመስል መልኩ አደባባይ ላይ በቁጥራቸው በበዛ ፖሊሶች ታፍነህ በቃ ህዝብ ሲሸበር እነሱ ብቻ ሳይሆኑ ይመስለኛል መግለጫ ሊሰጡ ወደ ሚዲያ ነው እየሄዱ የነበረው እነዚህ የአዲሃን አመራሮች።
ያለምንም እንትን የለዛው የፍርድ ቤት ያው
እና እንዴት ነው አሸባሪ ወደ ሚዲያ የሚሄደው? እና ይገርማል ብቻ በእነሱ።
አስታውሳለሁ ሐምሌ 4 ቀን ነበር ያኔ ሚዲያ በጋራ ሆነን አንድ ሆነን እንስራ፣ የተለያዩ ችግሮች አሉ እና ይህንን ችግሮች ለመፍታት እንነጋገር፣ እንወያይ የሚል አይነት እንቅስቃሴ ይዘው እንትን እያሉ ነበሩ። የሚዲያ ተካላ አስራትንም ሌሎች ኢብን አዴፓ ራሱ ጽህፈት ቤቱ ድረስ ሄደው ነግረውታል ያለውን ነገር፣ በቀጣይ ውይይት ስላለ በውይይት ላይ እንዲገኙ ተናበን መስራት እንዳለብን ለማሳየት ነበር እና ያኔ እንዲያውም የእነሱን ከተነሳ አይቀር ደግሞ የክርስቲያን ታደለም እኮ ሐምሌ 4 ነው የታሰሩት። እሳቸውም ደግሞ ያው እስኪ ምናልባት እንግዲህ
ቁመትም ብዙዎቹ በግለሰብ ጥቆማም ይገባል። በግለሰብ በቂም አሁን ብዙዎቹ የአዴፓ አደረጃጀት ውስጥ ሆነው አዲስ አበባ ላይ የሚሰሩት ልጆች ጽህፈት ቤታቸው ውስጥ ባለ ወረዳ ጽህፈት ቤት ውስጥ ባለ በግል ቁርሾ ወገንተኛ ነን፣ የመንግስት ወገንተኛ ነን የሚሉ አካሎች ለጸጥታ ኃይሎች ተናግረው በዛ መንገድ የመጡ አሉ። ከሌ ክልል ማስተዋል አረጋ ማየት እንችላለን።
Okay፣ አዎ የገቢዎች
በቃ እዛ ውስጥ አሁን እዛ ውስጥ ያለውን ኢፍትሐዊ አካሄድ እና
እና አዳነች አቤቤ ነው
ጉምሩክ ላይ ያለውን ሁሉ በሚዲያ ስለተጋለጠ ክስተቱ በተከሰተ ማግስት ይሄን አጋጣሚ እንደ በጎ አጋጣሚ በመጠቀም ዳይሬክተር ማነው ሚኒስትሯ እና ቀጥሎ ያለው አንድ ዲሬክተር ቀጥታ ነው እሱን ወደዚህ እንዲገባ ሌላ የጸጥታ ኃይል አፋኙን ኃይል የላኩበት ማለት ነው።
ማስተዋል አረጋ
አዎ ማስተዋል አረጋ እሱም ያውቀዋል ይሄንን አረጋግጧል።
ይሄን መቶ አለቃ ማስረሻ ሲል እሷን ደግሞ
እሷም አሁን እንዲሁ አሁን ይሄ እንደው በድሮ በኦሪት ሕግ እኮ ያልነበረ ነው የቀረ ነው። ሰው በወንድሙ ወንጀል በአባትህ ኃጢአት አንተ እንትን አትልም። ወንጀለኛ ነው ብለው ካሉ ነው አይደለም እሱ ራሱ ትልቅ ጥያቄ ሆኖ ነው ከተባለም የቤተሰቦቹ እንቅስቃሴ ሙሉ በሙሉ የእናቱ የአባቱ እነሱም እናትና አባቱም እስር ቤት ሲመላለሱ ጣቢያ ሲመላለሱ እንደነበረ ሰምተናል።
እንዲያውም ሰርቶም ከሆነ
እሷም ወደ ስራ ልትገባ በመጣችበት ወቅት ከመናኸሪያ ላይ አብሯት ቦታ ሊሰጣት ካለ ልጅ ጋር ነው ዳኛቸው ይባላል የአንድ ኢንሹራንስ company ውስጥ የሚሰራ ሊቀበላት በሄደበት አብሮ ታፍሶ ገባ። አፈሳ እኮ አገባ ቆይ በቃ አብሮ መጨረሻ ላይ ነው የወጣው።
እሱም አብሮ ያው በስር ላይ
እና በግልም ነው እና ምንድነው ይሄ የሚያሳየን አሁን በአጠቃላይ ስዕሉ የሚያሳየው ስንገጣጥመው እዛ የተከሰተውን አጋጣሚ እንደ ወርቃማ አጋጣሚ በመጠቀም የአማራን አደረጃጀቶች በተለይ ብሔርተኝነት ላይ ተመስርቶ ያለውን መነቃቃት ማድከም፣ ማደብዘዝ፣ ማጥፋት ነበር የተፈለገው። በዛ ልክ ተሰርቶበታል። ግን ውጤት አምጥቶላቸዋል የሚል በእነሱ በኩል እምነት የለኝም። ይሄ ሊሆን አይችልም። አንድን ህዝብ
አማራ ምን ይሁን ይደረግ? አማራ በፊት በኢትዮጵያዊነት መንፈስ ኢትዮጵያዊነትን በማስቀጠል ረገድ በጣም ለረዥም ዓመታት በኢትዮጵያዊነት ሲታገል የቆየ ህዝብ ነው። አሁን ደግሞ ሌላ ስም እየሰጡ ራሳቸው ላለፉት 30 እና 40 ዓመታት እየተደራጁ አማራ የሚባለውን በማንነቱ እያጠቁት የቆዩበት ሂደት ነበረ። ከዛ በኋላ ደግሞ የአማራ ህዝብ በኢትዮጵያዊነቱ ላይ ምንም አይነት ቅንጣት እንትን እንደሌለው ይታወቃል። ነገር ግን ደግሞ ራሱን ማዳን አለበት። ላለፉት በርካታ ዓመታት ያልተገቡ ስራዎች ተሰርተዋል። እነዚህ ጽንፍ የመርገጥ ሁኔታዎች፣ ጫፍ የመርገጥ ሁኔታዎች፣ ሀገር ለማፍረስ የሚደረጉ ርብርቦች፣ እንቅስቃሴዎች እያየን ነው። ከዚህ አንፃር የአማራ ህዝብ ራሱን አደረጃጀት ፈጥሮ ለዛውም ለኢትዮጵያዊነት ጠበቃና ዋስትና የሚሆን አደረጃጀት ነው የሚል በተለያየ ጊዜ በሰነድም በምንም እየቀረቡ የተለያዩ አመራሮችም ሀሳብ እያስረዱ ባለበት ሁኔታ ይሄን ነገር እንዴት ነው እናንተ የምታዩት? የአማራ ህዝብ ምን ይሁን?
አዎ፣ እኔ የሚሰማኝ ምንድን ነው፣ እነዚህ ኃይሎች እንደ ሀገር ኢትዮጵያ እንደ ሀገር እንድትቀጥል አይፈልጉም። ፍላጎታቸው ማፍረስ ነው። አፍራሽ ኃይሎች ናቸው። ስለዚህ የአማራው አደረጃጀት ደግሞ እንደዚህ ጠንክሮ ከወጣ አንደኛ እንደ ህዝብ ያለበትን የህልውና አደጋ ይቀለብስና በዛውም የሀገሪቱን የቁልቁለት ጉዞ ይገታል። እንደ ሀገርም ማቆም ይችላል። ስለዚህ ይሄን የማይፈልጉ ኃይሎች ሁል ጊዜ በየትኛውም አደረጃጀት አማራን ቢያገኙት ይገዳደሩታል፣ ሊያቆሙት ይፈልጋሉ። ይሄ ነው ሀቁ። ወደፊት የምናየው ነው። እስካሁን የተደረገውንም አንተ ቅድም በገለጽከው መልኩ በኢትዮጵያ አደረጃጀት ውስጥ ቆይቶ ሲሰራ ያንንም አህዳዊ የሚል አንድ ስም በመስጠት አህዳዊነት፣ አንድ ሃይማኖት፣ አንድ እንትን በሚል ይህንን አይነት ማነው እንዲጥላላ የማጥላያ ስም በመስጠት ሊያስቆሙት ሞክረዋል።
ስዕል በመሳል የማስፈራራት፣
እስካሁንም የቆየው ግን በዛች ርዝራዥ እርሾ ነው። በኢትዮጵያ በአማራ ውስጥ ባለ የኢትዮጵያዊነት እርሾ ነው ያለችው እንጂ ሌሎች ብሔርተኞች ገንጣይና አስገንጣይ ቡድኖች ናቸው። ቢሳካላቸው እችን ሀገር ገነጣጥለው እንዳልነበረች ማድረግ ነው ፍላጎታቸው።
በቡድን ደረጃ በተለይ የተዋቀሩት የጣሊያን ምን ይላሉ አቶ ማሙሸት አማረ በአንድ ወቅት የተናገሩት፣ በኢትዮጵያ ውስጥ እርግጥ ነው በአሁኑ ሰዓት ጣሊያን የለም፣ ነገር ግን የጣሊያን የልጅ ልጅ የለም ማለት አይቻልም የሚል ነገር፣ በተለይ በሀሳብ አስተሳሰቡን ተቀብሎ እንዳለ ግቶ ሙሉ በሙሉ የራስ በማድረግ ጸረ ኢትዮጵያዊ አቋም ይዞ መነሳት፣ ኢትዮጵያውያን ወደ አንድ ስንሰባሰብና ስንነጋገር ስንወያይ ያለመፈለግ፣ የአካባቢው እንደው ያየናቸው እኮ ነው።
አዎ።
በአደባባይ ላይ እኮ እናንተ ልታነሱ ትችላላችሁ። የአብን እናንተ ስረት እያላችሁ መሰለኝ የአማራ ወጣቶች ማህበር እዚሁ አዲስ አበባ ላይ ኮልፌ አካባቢ ኮዬ ፈጬ ላይ ምንድን ነው የተደረገው? ማለት በአቃቂ ቃሊቲ ኮዬ ፈጬ ላይ የተደረገው ነገር ነው።
ወረዳ 9
እንግዲህ ወረዳ 9 ላይ ስብሰባ ላይ ያለውን በተደራጀ ዱላና ድንጋይ ምን በያዘ አካል፣ ስለት በያዘ አካል ተደራጅቶ ነው ይሄ አደባባይ በጣም ትልቅ ወንጀል ነው። አገርን አደጋ ላይ የሚጥሉ ወንጀሎች ተፈጽመዋል። እኛ ሀገር ላይ ንጹሐን እዚያው በሰሞኑን እያያችሁት ነው። 70-80 የሚሆኑ ወገኖች ተገድለዋል። ንጹሐን አካል ጉዳተኛ፣ የሀገር ሽማግሌዎች፣ የአልጋ ቁራኛ የሆኑ ህፃናት ሁሉ ሳይቀር አንድ ቤት ሶስት ሰው የተገደለበት ሄደን ያለ ይሄ አደባባይ ላይ እዚሁ የሐሰተኛ መልእክትን በማራጨት የተቀመጡ ናቸው። አቶ ጀዋር መሐመድ አሉ እና ሌሎች አካላት አልተያዙም፣ አልተጠየቁም። 20 ምናምን ባንክ የዘረፉ አካላት ዛሬም አልተጠየቁም። ይሄ ባለበት ሁኔታ እውነት እነዚህ አካላት ለፍትህና ለእኩልነት ለእውነተኛ ዲሞክራሲ ተነስተዋል ማለት እንችላለን ወይ የሚሉ ብዙ ጥያቄዎች የሚነሳበት ሁኔታ አለ። ምን ማለት ይቻላል?
አዎ፣ እዚህ ላይ ያው ብዙ ነገር ያስብላል ይሄ ጉዳይ። ምክንያቱም ካለው የፖለቲካ dynamics እና ከሁኔታው በቃ ውስብስብነት ጋር ተያይዞ ብዙ ነገር ማለት ይቻላል። አሁን እዚህ ላይ የሚያሳየው በቃ ይሄ ገሃድ የሆነው ነገር ሙሉ በሙሉ አማራ እንደ ህዝብ እንዳይደራጅ በማድረግ ራሳቸው እንደፈለገ ይሄን ሀገር እንደፈለጉ ሊያፈርሱት እንደፈለጉ ሊፈነጩበት ብቻ በሆነ ሰዓት ከእንቅልፋቸውም ነቅተው ሊሆን ይችላል። በማንኛውም ሰዓት የሚያስደስታቸውን ነገር ሊያደርጉት እንደፈለጉ ነው እኔ በግል የምገነዘበው። ምክንያቱም አሁን እውነት ከልብ ከምር እኩልነትን፣ ፍትህን፣ ዲሞክራሲን፣ ነፃነትን የምናስብ ከሆነ የአማራው መደራጀት ለሌላውም ራሱ መድኃኒት ነው። ምክንያቱም በአንድ ሀገር ውስጥ ሌላው ተደራጅቶ አንድ ያልተደራጀ ዝርው የሆነ ህዝብ ካለ ለሌላኛው ለተደራጀውም ጠንቅ ነው የሚሆነው የሆነ ሰዓት ላይ። አሁን ጎልቶ ስላልወጣ ነው። እንዲያው እንደ ምሳሌ እንደ ተሞክሮ የኩርድን ህዝብ ማየት እንችላለን። እኛ እየታገልን ያለነው እንደ ኩርድ ህዝብ ላለመሆን ነው። አገር የለውም። በጣም ትልቅ ታሪክ ያለው ህዝብ ነው የኩርድ ህዝብ። ዛሬ ላይ የትኛውም የተለያዩ ሀገራት ላይ ተበታትኖ የሚኖር ህዝብ ነው። ለምሳሌ ቱርክ ውስጥ እናገኘዋለን። ቱርክ ውስጥ recognize ተደርጎ ራሱ ሀገር ወይም ደግሞ ይሄ self rule በሚባለው አይነት ሁኔታ ራሱን እያስተዳደረ እንዲኖር ያን ያክል አልተፈቀደለትም። ዛሬ ላይ ግን አሁን ቱርክን እንደ ሀገር እንዳትቀጥል ሊያደርጋት እየቻለ ያለው የኩርድ ጉዳይ ነው። ስለዚህ የኦሮሞ ብሔርተኞችም ቢሆኑ ጽንፈኞቹ በተለይ የትግራይ ጽንፈኛ ብሔርተኞችም ቢሆኑ የምር ለህዝባቸው ካሰቡ ከእንደዚህ አይነት ድርጊት ማለትም ከእስር፣ ካፈሳ፣ ከግድያ፣ ከእንደዚህ አይነት ማፈናቀል፣ ማባረር አማራን ከርስቱ ነው እያፈናቀሉት ያሉት። አማራን በራሱ ርስት ነው እየገደሉት ግን እንዳይቀበር ያደረጉት ይመስለኛል። ዶዶላ ላይ or ኮፈሌ ላይ የተገደለ አንድ ሰው ኮፈሌ ላይ መሰለኝ አዎ፣ ከሰሞኑ የተገደለ ሰው እዛው እንዳይቀበር ተደርጎ ወደ ናዝሬት መጥቶ ነው የተቀበረው።
ከሰሞኑ
እንዳይቀበር እዛው ተወልዶ ያደገ እዚያው በርስቱ እየኖረ ያለ አንድ አማራ ገድለውት፣ በአሰቃቂ ሁኔታ ገድለውት እዚያው እንዳይቀበር ተደርጎ ወደ ናዝሬት መጥቶ ነው እንደተቀበረ የሰማሁት ሚዲያ ላይ። እንደዚህ ነው እየሆነ ያለው። እነሱ የምር ስለ ህዝባቸው የሚቆረቆሩ ከሆኑ እነዚህ ጽንፈኛ ብሔርተኞች ነገ የአማራ ህዝብ አለመደራጀት ተደራጅቷል already actually፣ ግን እንዲያው እነሱ ዛሬ ላይ እየፈለጉት ባለው ሁኔታ እንኳን ሳይደራጅ ቢቀመጥ ለእነሱ ህዝብ ጠንቅ ነው ይሄ ህዝብ። የትግራይ ብሔርተኛ ጽንፈኞችን በተመሳሳይ ይሄንን consider ማድረግ መቻል አለባቸው። ይሄንን ብዙ ሳናወራ ዛሬ ላይ ቱርክ ከኩርድ ህዝብ ጋር ተያይዞ ከገጠማት ፈተና ጋር አያይዘው ሌሎችንም ዓለም አቀፍ ተሞክሮች ወስደው ማገናዘብ ይኖርባቸዋል ብዬ ነው።
እንዲያው መደራጀትም መብት ነው እኮ ይሄ እከሌን ማስፈቀድ አይጠበቅበትም። የአማራ ህዝብ ለመደራጀት ለመነጋገር ሰዎች ቁጭ ብለው በለመደው በባህሉ ቀደም ሲልም የመጣበት የእድር የውይይት ችግሮችን በመነጋገር የመፍታት ባህሉ ከዛ ጋር ተያይዞ እንደዚህ አይነት በፖለቲካው ረገድ የሚሆን በማህበራዊ በኢኮኖሚያዊ ጉዳይ ቁጭ ብሎ በመደራጀት በመነጋገር የራሱንም ብሎም የሀገሪቱን ችግር ለመፍታት የድርሻውን ለማበረከት በሚያስችሉት አደረጃጀቶች ውስጥ መግባት መብቱ ነው። ከዛም ባሻገር አለፍ ብለህ ስትሄድ ላለፉት 40ና 50 ዓመታት ሲሰራ የቆየበት ሂደት ነው። ያ ሁሉንም የአደረጃጀት ስራዎች እየተሰሩ ነው። ስለዚህ ይህ ህዝብ እንዳይደራጅ የመፈለግ ሁኔታዎች እንዳሉ ተበትኖ እንዲቀር የተበተነ ህዝብ አቅም የለውም። ምክንያቱም የተደራጁ ጥቂቶች ናቸው ይህን ሰፊ ህዝብ ሲነዱት የቆዩ፣ ጉዳት ሲያደርሱበት የቆዩ፣ ሲበድሉት፣ ሲጨፈጭፉት የቆዩት። ስለዚህ ይህች ሀገር የጋራ ናት፣ ተከባብረንና ተቻችለን መኖር አለብን በሚል ሰው የራሱን አደረጃጀት መስርቶ ተፎካካሪና ተወዳዳሪ የሆነ አደረጃጀት መስርቶ በጋራ አንድ መሀል መንገድ ላይ ግን መገናኘት አለብን የሚል እንቅስቃሴ እየተደረገ ባለበት ሁኔታ የዚህን ህዝብ አደረጃጀት በሌላ መንገድ ፈርጆ ለማጥቃት መሞከር አሁንም ቢሆን ከትናንት ነው የዚህ የሐሰት ትርክት እና የጥላቻ እንትን አለመውጣት እንደሚያሳይ ብዙዎች የሚናገሩት ሀቅ ነው። ምናልባት እስኪ እኔም ወደዚህኛው ወደ ዋናው እንትናችን ልመልሳችሁና እስር ቤት ቆይታችሁ እንግዲህ አያያዙ ምን እንደሚመስል አይተናል። እነዚህ ሰዎች ይህንን እስር በተለይ በጅምላ ወደ 1000 የሚደርስ ሰውን ለማሰር የሄዱበት ርቀት ምን ይመስላል፣ ለምንድን ነው ይሄን ያደረጉት የሚለውን ከበስተጀርባው ምን አለ የሚለውን ነገር አንስተን የአማራ ህዝብ ላይ የተሻለ ጉልህ ሚናና እንቅስቃሴ የነበራቸው ሰዎች ያው አመራሮች ተገለዋል። ከዛም ባሻገር አሁንም በዛው በአደረጃጀት ውስጥ ትልቅ ሚና አላቸው የሚባሉ ሰዎች ደግሞ እየተመረጡ በመሪ ደረጃ ላይ ያሉ የአማራ ህዝብ አቅም ይሆናሉ የሚባሉት አመራሮችም ወጣቶችም የህብረተሰብ ክፍሎችም ገብተዋል። በእስር ቤት ነው የቆዩት። አደረጃጀቶችን የመምታት አይነት ስራ እንደተሰራ በተለይ ወጣት ማህበራትን የማደራጀት ስራ ሲሰሩ የነበሩት እነ መቶ አለቃ ማስረሻ ሰጤ፣ እነ ዘመነ ካሴና ሌሎችንም አካላት በዚህ ውስጥ ጀነራሎቹን ሁሉ ሳይቀር በእስር ቤት የማማቀቅ እነዚህንም የማሳደድ መቶ አለቃ ማስረሻን የማሳደድ እና አሁን ያሉበት ሁኔታ ራሱ ግልጽ የማይሆንበት አጋጣሚ እየተስተዋለ ነው። በእስር ቤት የማቀቁ ወጣቶችም እንዳሉ አይተናል፣ ከእናንተም ጨምሮ ማለት ነው። ስለዚህ ከታሰራችሁ በኋላ የእስር ቤት ቆይታ ውስጥ ምንድን ነው የሚመስለው? አሁን ሲይዙ የነበረውን ችግር አይተናል። እስር ቤት ውስጥ ከገባችሁ በኋላ ያጋጠማችሁ ነገር ምንድን ነው የሚመስለው? የእስረኞች መብት አከባበር፣ ከቤተሰብ ጋር፣ ከጠበቃ፣ ከሕክምና ጋር በተያያዘ ማንበብ psychological እንዳትጎዳ ከማድረግ በማንነት ሰዎችን harass የማድረግ የማጥቃት ሂደት ነበር አልነበር የሚለው በዚህ ጉዳይ ላይ እስኪ እናወራ።
አመሰግናለሁ። እንግዲህ በአያያዛችን ቅድም በገለጽነው ሁኔታ ከሄደ በኋላ ወደ እስር የተወረወርንበት ሁኔታም እንዲሁ በእስር ቤት የነበረን ቆይታም እንዲሁ አሳዛኝ ነበረ። ጨለማ ቤት ውስጥ ነበር መጀመሪያ ከ18 ሁለት በሁለት ክፍሎች ያሉት የህንፃ ground የ building ground ውስጥ ያለ በጣም ቀዝቃዛ አንድ ሽንት ቤት ለ18ቱ ክፍል ላለ ቢያንስ 18ቱ ክፍል ውስጥ በአማካይ ሶስት እና አራት ሰው ሁለት በሁለት ያለች ጠባብ ቦታ ላይ ይቀመጣል። አንዳንዶቹ ክፍሎች artificial light እንኳን የላቸውም እና ድቅድቅ ጨለማ ናቸው። ሰዎቹ በር ይዘጋል። በጣም ትንሽ መስታወት አለች። በዛች ያለች ብርሃን ነው የሚያዩት። የተወሰኑት ክፍሎች ከዜሮ አምፖል በታች የሆነ ለማንበብም ለምንም የማይሆን አይነት ብርሃን ያለበት ነው።
እዛው ሶስተኛ ፖሊስ ኮሚሽን ውስጥ ነው።
አዎ፣ ፖሊስ ኮሚሽን፣ አዲስ አበባ ፖሊስ ኮሚሽን ground ውስጥ ነው ያለው እና በደረጃ ትወርዳለህ ወደ ground ከ first floor ላይ ማነው ከ floor ላይ ground ትወርዳለህ። እዛ ውስጥ ነው የሚገኘው። ሴራሚክ plus ground ሲሆን ሊኖረው የሚችለው ቅዝቃዜ እንደገና even artificially ቅዝቃዜ የሚለቁበት ነው የሚመስለው ቤቱ።
ተገናኘ ነው።
አዎ፣ አሁን እኔ ወገቤ በቃ በሽተኛ ነው። 37 ቀን ነው እዛ የቆየነው። በረሃብ አድማ የወጣነው።
እዛ ጨለማ ክፍል ውስጥ።
አዎ፣ በረሃብ አድማ አድርገን ነው የወጣነው። ያውም ተዝቶብን እንግዲህ ቀበቶ ፈቶ
መልካም፣ እንመለሳለን። የረሃብ አድማው ለምን እንዳደረጋችሁት እንመለሳለን።
ቀበቶ ፈተን የገባን ሰዎችን እየተዛተብን ወታደራዊ እርምጃ እንወስዳለን እየተባልን የቆየነው። አንድ ሽንት ቤት ለዛ ሁሉ ክፍል ነው ያለው፣ ውሃም የለም። ውሃ ቤተሰቦች የሚልኩት የፕላስቲክ ውሃ ለምንታጠብበትም ለምንጠጣውም እሱን ነው የምንጠቀመው። እጅግ በጣም አስከፊ ነው። ብዙዎቹ የመተንፈሻ አካል ጉዳት አሁን ለማስረጃነት እንደውም አዲስ አበባ ፖሊስ ኮሚሽን ውስጥ ያለውን የክሊኒክ ሄደህ ብትጎበኝ major የሚባሉ የበሽታ የተከሰቱት እስረኛው ላይ ያሉ የመተንፈሻ አካል፣ የቆዳ በሽታ ምንም አለ። በጣም በጣም አስቸጋሪ አድርጎብን የነበረው ሌላው ነገር ደግሞ ከቤተሰብ ጋር ያው አፈና ስለሆነ እገታ ስለሆነ ምንም አይነት contact አታደርግም። ምንም አይነት ቤተሰብ የት እንዳለንም አያውቅም ነበር። ምንም አይነት contact ወደ ውጭ ማድረግ አይቻልም ከተያዝንበት ሰዓት ጀምሮ። ለቤተሰብ ማሳወቅም አይቻልም። ምንድነው መቼ ነው የሚያውቁት? ቤተሰብ ብርበራ፣ ቤት ብርበራ ተብሎ ከሄደ ያኔ ያውቃል። ምናልባት ቤት ሲበረበር የተገኘ ቤተሰብ ካለ ያኔ ነው የሚያውቀው። ልብስም አልባሳትን የምትቀይረውንም የሌሊት ልብስም ይዘህ የምትመጣው ያኔ ነው። ከ2 ቀን በኋላ ልትሄድ ትችላለህ ብርበራ፣ ሳምንት ሊፈጅ ይችላል። Immediately እንደተያዝክም ብርበራ ልትሄድ ትችላለህ። እሱ በጣም አስቸጋሪ የሚያደርገው እሱ ነው። ሌላው ጠበቃ ማግኘት አይቻልም። እኔ አሁን ለምሳሌ ፍርድ ዳኛ ወስኖ መዝገቤ ላይ ጠበቃውን ያግኝ አገናኙት ብሎ
ትእዛዝ ጽፎ
መዝገቤ ላይ ትእዛዝ ጽፎ ፖሊሱ ኮሚሽኑ ግን መፈጸም አልቻለም፣ ማገናኘት አልፈለገም። እና የነበረው ጨለማ ቤት ውስጥ የነበረው ሁኔታ በጣም አሰቃቂ ነው። ከዛ ከወጣም በኋላ ያለው ሁኔታ ያው በዛ ልክ ባይሆንም የተሻለ ነው። Torture ነው ግን የጨለማ ቤቱ በራሱ ብቻውን በቃ እኔ አልነካሁህም አይነት በተለይ አሁን ያለው ስርዓት የሚከተለው ይሄንን ነው።
በአንድ class ስንት ሆናችሁ ነው የምትታሰሩት?
ሶስት አራት ሁለት በሁለት።
Okay። ስለዚህ አንድ class ውስጥ ሶስት አራት ሰው ነው እንትን የሚለው።
በጣም ቀዝቃዛ ነው። ሌሊት ላይ ደግሞ ከትንፋሼ የተነሳ ተቆልፎ ነው። ማታ ላይ አንዴ ብቻ ነው የሚከፈትልህ፣ ለሽንት ትወጣለህ። ጠዋት ላይ እንዲሁ ቆጠራና ቆጠራው ሰዓት ላይ ለሽንት በሰልፍ ተሰልፈህ ትሄዳለህ። አንዷ ሽንት ቤት ላይ ትጠቀማለህ። 37 ቀን ገላችንን መታጠብ አንችልም።
አልታጠባችሁም?
ይህንን አመልክተን ገላቸውን ይታጠቡ፣ ፀሀይ አሙቋቸው፣ በቃ ሰውነታችን ሟሸሸ፣ ቆዳችን ነጣ፣ ከቅዝቃዜው ጋር አዎ እየቻልን አልነበረምና ፍርድ ቤት ስንቀርብ ይህንን ትዕዛዝ ዳኛው ያስተላልፋል፣ እዛ ይተገበራል።
መቀየር ልብስ መቀየር አትችሉም። እዛው ያፍኑታል ያስገቡታል።
አዎ።
አድማጭ ተመልካቾቻችን፣ እንግዲህ ያው ፖሊስ ኮሚሽን ማለት ሶስተኛ ፖሊስ ጣቢያ ነው። ከማዕከላዊ አሁን በቅርብ ጊዜ ተዘግቷል እየተባለ በጣም ብዙ የፖለቲካ ስራ እየተሰራበት ካለው ማዕከላዊ ጎን የሚገኝ ነው። እንግዲህ ምናልባት ሁኔታው እንግዲህ አቶ ሲያምር እንደሚገልጹት ከሆነ ወይ ማዕከላዊ በውስጥ መስመር ተገናኝቷል ብለን እንድናስብ ራሱ የምንገደድበት ሁኔታ ነው ያለ። እስኪ አቶ አንተነህ ምን ማለት ይቻላል? ስለ
አዎ መልካም። እንግዲህ ወንድሜ አቶ ሲያምር ገልጾታል። ተጨማሪ ነገር ግን እንዲያው ማስመር የምፈልገው ጨለማ ቤት እኔ በአጋጣሚ ትንሽ ቀን የቆየሁት ዘግይቼ ሐምሌ 16 ተይዤ ሐምሌ 19 ነው ወደዚያ የተዛወርኩትና ግን ትንሽ ቀን ቢሆንም አይቼዋለሁ። እነሱ የነበሩበትንም ሁኔታ የተለያዩ ምግብ ምናምን ስወስድ ነበረ እና እንዴት እንደነበረ ውጭ ላይም ሆኜ sense ያደረግኩትን እዚህ ላይ ባጋራህ ጥሩ ነው። አሁን በዚያ ሰዓት እኛ ያ ጨለማ ክፍል ማለት እሱ እንደገለጸልህ አንድ ሽንት ቤት ነው። ያ ሽንት ቤት ውሃ የለውም። ሌላ ውሃ የለም። ሽንት ቤቱም ራሱ ውሃ የለውም። Even ሽንት ቤቱ እንኳን ጨለማ ነው። ሽንት ቤቱ አምፖል የለውም። ትንሽ ከውጭ በኩል የምትመጣ ኮሪደር ውስጥ ስለሆነ ሽንት ቤቱ ማለት ነው፣ በር ስለሌለው ሽንት ቤቱ ትንሽ ከውጭ የምትመጣ ትንሽ ብርሃን እንትኑን መረገጫ ምናምን እንድታይ ያደርገዋል እንጂ እሱም ጨለማ እና ውሃ አልነበረም። ውጭ ሆኜ እያለሁ ከመግባቴ በፊት ያንን ጉዳይ አትረዳም። ውሃ ራሱ ለሚጠጡት ካልሆነ በስተቀር እንዲህ ተጨማሪ ለእጃቸው መታጠቢያ ለምን ለምን ለእንደዚህ መተጣጠቢያ ነገር ለሻወር ሻወር ያው አይፈቀድላቸውም።
ለሻወር
ውሃም ቢኖር ጊዜ ውጭ ወጥተህ ትንሽ መቆየት አለብህ ሻወር ለመውሰድ።
አይፈቀድም።
እዚያች ውስጥ ሁለት በሁለት የሆነች ክፍል ውስጥ መታሸግ ስላለብህ ሽንት ቤት ተጠቅመህ ነው ጠዋትም ማታም የምትመለሰው። ግን ቢያንስ እንኳን በሆነ አጋጣሚ እጃቸውን ራሱ ታጥበው ሊበሉ ይችሉ ነበረ። እንደ ሌላ ሌላ ሳኒታይዘር ማቅረብ እንችል ነበረ። ይግባ ይግባ እርግጠኞች ባንሆንም ያንን ጉዳይ ብናውቅም ማለት ነው። ግን ምንድን ነው እዚያ ጋር ምግብ ለፖሊሶችና ካቦዎች ለሚባሉት ውጭ ሆነን እናስተላልፋለን። ይድረሳቸው አይድረሳቸው እርግጠኞች አልነበርንም። ግን በየቀኑ እየወሰድን እንትን እንላለን። ያው የተወሰነ በዚያ እንደሚደርሳቸው ገብቶናል። እና ይህንን 37 ቀን እዚያ ሲቆይ የእጅ መታጠቢያ ውሃ የለህም። ለኮሪደርህ ራስን የምታጸዳው ካጸዳህ ለኮሪደርህ ማጽጃ ውሃ የለም። ለሽንት ቤትህ ማጽጃ ውሃ የለም። ይሄ ሁሉ ተደራርቦ እኔ እንዲያውም ታምር ነው እኔ እንደዚያ በህይወት በማግኘቴ ገብቼ ካየሁት በኋላ ማለት ነው። እነዚህ ሰዎች እንዴት በህይወት ኖሩ? እንዴት ሙሉ በሙሉ በቃ በበሽታ ይሄ ኮሌራ አይነት ሊሆን ይችላል የተለያየ ብቻ የዲያሪያ እንዴት ሙሉ በሙሉ በቃ ደክመው ወድቀው እንዴት አላገኟቸውም ብዬ እኔ ራሴ በጣም ተገረምኩኝና ከባድ ነበር። ሕክምና ራሱ ማግኘት አይቻልም ነበር። ጨለማ ክፍል እንደነገርኩህ ጨቅጭቀህ ጨቅጭቀህ በጣም ብዙ ደክመህ ምን ብለህ አዎ ለምነህ ለምነህ አንዳንዴ ሊሳካልህ ይችላል።
መልመና ነው። ልመና ለምነህ
እድለኛ ከሆንክ ነው እሱንም የሚሳካልህ ማለት ነው።
የሚሳካልህ።
እና ትንሽ ከበድ ይል ነበረ። ከብርበራ ጋር ተያይዞ ምናልባት አዎ ከእሱ ጋር ተያይዞ የተወሰኑ ሰዎች ከፍርድ ቤት ተጽፎ የተበረበረ ቤት አለ፣ ህጋዊ በሆነ መንገድ ማለት ነው። ሌሎች ደግሞ የቀሩት እንዲሁ ዝም ብሎ ልጆቹ እዚያ ታስረው ልጆቹ እዚያ ውስጥ ታስረው ማለት ነው በሌሉበት even ግቢ ውስጥ ተከራይተው የሚኖሩ ልጆችም አሉ።
በሌሉበት ማለት ነው።
አከራዮቹን አመናጭቀው አስቸግረው ይሄ ሰው አሸባሪ ነው፣ ለምንድነው አሸባሪ ቤታችሁ ውስጥ ግቢያችሁ ውስጥ አከራይታችሁ የምታኖሩት?
ያከራይ
እናንተ አላወቃችሁትም ሁሉ የተባለ ሰው አለ። እስከዚህ ድረስ ህገወጥ የሆነ የቤት ብርበራ ሂደት አዎ የቤት ምርመራ ሂደት ነው የነበረው።
ምርመራ
እዚያ ጋም የማይያዝ ነገር ይይዙብሃል፣ መጽሐፍ ይይዙብሃል። ገበያ ላይ legally ታትሞ የተሸጠ መጽሐፍ እሱን ይይዙብሃል።
ሰነዶች
ወረቀት፣ ሰነዶች፣ የትምህርት ቤት ደብተር የኔ ለምሳሌ የትምህርት ቤት ደብተር ተይዟል። የተማርኩበት የትምህርት ቤት ደብተር አሁንም ጠይቄ መታወቂያዬ ሲመለስልኝ እሱ ቆይ ተብዬ አልተሰጠኝም። ዛሬ ላይ ራሱ ወጥቼ ራሱ የትምህርት ቤት ደብተርና የተለያዩ ማስታወሻዎች እሱ ራሱ አልተመለሰም።
የትምህርት ቤት ደብተር
እና በጣም የሚደንቅ ነው። ብቻ ብዙ ማለት ይቻላል።
መልካም። እንግዲህ እስር ቤት ውስጥ ያለውን ችግር ነገራችሁን።
የምርመራ ሂደት ውስጥ እንዲያው ምን ይመስል ነበር? እናንተስ የተመረመራችሁት በምን አይነት አግባብ ነው? የምናውቀው ነገር አለ። ምርመራ ሂደት ላይ ብዙ ጊዜ እነዚህ በአካል ማጎሳቆል፣ በጨለማ የማስወጣት፣ የመደብደብ ምን እንደዚህ አይነት ነገሮች ይፈጸሙ እንደነበር በፊት የምናውቀው ነገር አለ። በብዙ ሰዎች ሲነገር ነበር። እናንተ ላይ የነበረው የምርመራ ሂደት ውስጥ ምን ነበር? ማስፈራሪያ፣ ዛቻ፣ ሌላ እንዴት ይገለጻል?